ክልል በደቡብ ጎንደር ዞን እብናት ከተማ ውስጥ በ remote control የምትሆን የአውሮፕላን ሙከራ በዋናው አስፓልት ላይ ሰርቶ ካሳየው ተማሪ አባይነው አረጋ ጋር ቆይታ አደርጋለሁ ማለት ነው። ይህ ወጣት ከአምስተኛ ክፍል ጀምሮ በምርምር ስራውን የጀመረ ሲሆን አሁን ላይ በሚማርበት ዩኒቨርሲቲ ለማህበረሰቡ የሚጠቅሙ የፈጠራ ስራዎችን እየሰራ ይገኛል። ተመልካቾቼ፣ ተማሪ አባይነው የሰራውን የፈጠራ ስራ ማለትም አውሮፕላኗን እንደምታዩት ለማንቀሳቀስ እየሞከርኩ ነው። ግን ባሰብኩት ልክ ማንቀሳቀስ አልቻልኩም። እሱ ራሱ ከሳምንት በላይ ልምምድ አድርጎ ሊያንቀሳቅስ እንደቻለ ነው ያሳወቀኝ ማለት ነው። ቢሆንም ግን እየሞከርኩት ነው። እንደምታዩት ወደፊትም ወደኋላ ማዞር ችያለሁ ማለት ነው። በሳምንት ውስጥ ደግሞ የተሻለ ስራ እሰራለሁ፣ ሰለጥናለሁ ማለት ነው።
ሰላም፣ እንዴት ናችሁ? የፍቃዴ ቲዩብ ተከታታዮች፣ ዛሬ አውሮፕላን የሰራውን ተማሪ አባይነው አረጋ ይዤላችሁ ቀርቤያለሁ። ይህ ወጣት እንግዲህ ከአሁን ቀደም ብዙ የፈጠራ ስራዎችን የሰራ ሲሆን እስከ ክልል ድረስ ተሸላሚ የሆነ ወጣት ነው። አሁን ስለሰራው አውሮፕላን እና ስለሱ ማንነት ገለጻ ያደርግልናል ማለት ነው። የትም እንዳትሄዱ ተከታተሉን። እሱን የምመዝንበት ጥያቄዎችን አዘጋጅቻለሁ። ወደ መጀመሪያው እንለፍ። የመጀመሪያ ለተመልካቾች ራስህን አስተዋውቅ እስኪ።
ሰላም፣ እንዴት ናችሁ? የፍቃዴ ቲዩብ ተከታታዮች፣ ስሜ አባይነው አረጋ ይባላል። በአማራ ክልል ደቡብ ጎንደር ዞን እብናት ከተማ ነው ተወልጄ ያደግኩት። አንደኛና ሁለተኛ ደረጃ ትምህርት ቤት እዚሁ በእብናት ከተማ የሚገኙ ትምህርት ቤቶች ላይ ነው የተማርኩት። አሁን ላይ በደብረ ታቦር ዩኒቨርሲቲ የ electro mechanical engineering department ተማሪ ነኝ፣ ሁለተኛ ዓመት ማለት ነው። እንግዲህ አሁን ስለዚህ አውሮፕላን ገለጻ ለማድረግና ስለ ራሴ ገለጻ ለማድረግ።
እሺ፣ ወደ ሁለተኛው ጥያቄ እናልፋለን። Plane ኗን እንዴት ከምን ሰራሃት? ለምንስ ጥቅም አገልግሎት ትውላለች?
እሺ፣ እቺ plane እንደምታዩት ቀለል ባለ መልኩ ነው የሰራኋት ማለት ነው። አሁን እቺ የሰራሁባት material፣ እቺ plane የሰራሁባት material 2 ሊትር ሃይላንድ፣ ሁለት ዲናሞዎች፣ ውስጡ ላይ control የሚያደርግ ቦርድ አለ። ይሄኛው አንቴናው ነው፣ ሬዲዮ message የሚቀበልልን ማለት ነው። አጠቃላይ የምታዩት ሽፋን በወረቀት ነው ሽፋኑን የተጠቀምኩኝ። ይሄ ተጋዳሚ የምታየው ጣውላ ነው። እነዚህ ታች ላይ እንደ ፓልስ ላይ ተጠቀምኳቸው ቡሾቹን ነው። እነዚህ የህፃን መኪና መጫወቻዎች ናቸው። ከነሱ ከተሰባበሩትን ወደ አንድ ላይ በማምጣት የተሰባበሩትን የወዳደቁትን መልሶ ወደ ጥቅም ላይ ነው የሰራሁት ማለት ነው። እሺ፣ እንግዲህ አሁን ይሄን እንዴት ሰራት ለሚለው ጥያቄ የሰራሁት አሁን ላይ እብናት ከተማ ላይ ያሉ ወጣቶችን በቴክኖሎጂ motivate ለማድረግ፣ ለማነቃቃት፣ ለማነሳሳት፣ ሀሳባቸው በቃ አእምሯቸው ወደ ቴክኖሎጂ እንዲመጣ፣ ወደ ፈጠራ ስራ እንዲመጣ ለማድረግ ነው እችን ሞዴል የሰራኋት ማለት ነው። በዚህ remote control አማካኝነት ወደፊትና ወደ ኋላ፣ ወደ ግራና ወደ ቀኝ ማለት ትችላለች። ሙሉ እንቅስቃሴዋን መቆጣጠር እችላለሁ ማለት ነው። ይሄኛው አንቴና message የሚለቀቅበት ነው። ይሄኛው አንቴናው message የሚቀበልበት ነው ማለት ነው። በዚህ አማካኝነት ሁለታቸው ይግባባሉ።
አሁን በሱ ትንቀሳቀሳለች እንዴ?
በዚህ ነው ሙሉ የምትንቀሳቀሰው ማለት ነው። እሺ፣ አሁን ደግሞ እንዴት እንደምትሰራ ላሳይ ማለት ነው። ይሄኛው እንደነገርኩ remote መቆጣጠሪያ ነው። ይሄኛው ወደፊት ነው እንደምታያት።
Wow!
ይሄኛውን ስጫነው ወደፊት ትንቀሳቀሳለች ማለት ነው። ይሄኛውን ስጫነው ደግሞ ወደኋላ ትንቀሳቀሳለች። ይሄኛው ወደ ግራ ትንቀሳቀሳለች።
Direction።
አዎ፣ አቅጣጫ መሪ ነው ማለት ነው። ይሄኛው ደግሞ ወደ ቀኝ።
እየታያችሁ ነው ተመልካቾች፣ በጣም በሚያምር መልኩ ነው እንደዚህ። እኔ ራሱ ሳያት የምትሰራ አልመሰለኝም ነበር። ጎማዋም እንዴት እንደሚል የኋላ ጎማም መሪውም በተመሳሳይ ማለት ነው። ሶስተኛ ጥያቄ ሲሄድ ወደ ፈጠራ ስራ እንዴት እና መቼ ገባህ?
ያ ወደ ፈጠራ ስራ የገባሁት የዛሬ 10 ዓመት 2007 ላይ ስድስተኛ ክፍል እያለሁት ነው የገባው። የገባሁበትም አጋጣሚ እስክሪብቶ ጠፍቶኝ እስክሪብቶ ፍለጋ ከትምህርት ቤት class class ስዞር ላብራቶሪው በር ላይ ደርስና ከዛ ላብራቶሪው በር ላይ ያሉ የፈጠራ ስራዎችን ሳይ በጣም ተደነቅኩኝ። በጣም ለየት ያለ ስሜት ተሰማኝ። በቃላት መግለጽ የማልችለው ከባድ የሆነ ስሜት ተሰማኝ እና ከዛ እኔም የፈጠራ ስራ ሰርቼ መለወጥ ማለት እኔም በቃ የፈጠራ ስራ የመስራቱ ምኞቱ ያን ያደረብኝ ማለት ነው። በቃ እዛ ላብራቶሪ ውስጥ ገብቼ የሚሰሩ ልጆችን ሳያቸው፣ ብዙ የፈጠራ ስራ ሳይ እኔም የመስራቱ ምኞት አደረብኝና ወደ ፈጠራ ስራ ገባሁ ማለት ነው።
በጣም አሪፍ። እሺ፣ ስራህ ላይ የማትረሳው ጥሩና መጥፎ ገጠመኝ ካለ እስኪ?
ያው ጥሩ ገጠመኝ የምለው ስምንተኛ ክፍል እያለሁ የ2009 ዓመተ ምህረት ባህር ዳር ላይ ተሸላሚ ነበርኩኝና ባገኘኋት ብር ለመጀመሪያ ጊዜ ስልክ ገዛሁኝ። እና ለመጀመሪያ ጊዜ ስልክ የገዛው በፈጠራ ስራ ብር ነው፣ በተሸለምኩ ሽልማት፣ እና ያችን ደስታ ሁሌ አስታውሳታለሁ። ስልክ ብቻ አይደለም፣ አጋዥ መጽሐፍ ገዝቼ ዘጠነኛ ክፍል ስገባ እንደ ልቤ ነው የተማርኩት እና ለትምህርቴም በጣም አጋዥ ሆኖኛል የፈጠራ ስራው የተሸለምኩት ብር። እና ያኔ መቼም አልረሳውም። ጥሩ ስሜት ነበረው ያን ማልረሳው ነገር። ሌላኛው መጥፎ አጋጣሚው ወይም መጥፎ ገጠመኝ ደግሞ የፈጠራ ስራ ለነገ እንድታቀርቡ ነገ ፌስቲቫል አለ ተብለን ልክ አዳሬን ስዘጋጅ አድሬ ሌሊቱ 10 ሰዓት ላይ ሲሆን ጨረስኩና እንቅልፍ ጣለኝ። ከዛ በጣም ከባድ እንቅልፍ ጣለኝ እና ስነቃ 4 ሰዓት ሆኗል። አዎ፣ ስሰራ ነው ያደርኩ እና ስነቃ 4 ሰዓት ላይ ሆኗል። ከዛ በጣም ተናደድኩኝ። ፕሮግራሙ 2 ሰዓት ነው የሚጀመረው። 2 ሰዓት ነበር መገኘት የነበረብኝ። ስለዚህ በሰዓቱ ስላልተገኘሁ 4 ሰዓት ላይ ስለነቃው እኔ ፕሮግራም አለፈኝ። በዛ የተነሳ ብዙ ሽልማቶች እና ብዙ ጥቅሞች አመለጡኝ ማለት ነው። እና ያን ቀን አልረሳውም ሁሌ።
እውነትም አይረሳም። ስለፋ አድረህ ያን ያክል ሁሉ እንዴት ሳይሳካ መቅረቱ በጣም ነው።
በጣም ስሜት
እሺ፣ ወደ ቀጣዩ እንሄዳለን። በዚህ የፈጠራ ስራ ቆይታ ውስጥ ምን ያህል ስራዎችን ሰራ?
ከ21 በላይ ስራዎችን ሰርቻለሁ። በዚህ የፈጠራ ስራ ውስጥ more በጣም ታዋቂ የሆንኩባቸው እና ዝናን ያገኘሁባቸው የፈጠራ ስራዎች ይቺ plane በአንደኝነት፣ ሁለተኛ ማየት የተሳናቸው cane ወይም ብትር፣ ሶስተኛ ደረጃ ላይ የሌባ መያዣ፣ የኤሌክትሪክ ገመድ፣ ሽቶ፣ ጸረ አረም፣ እንትኖችን የምናስወግድበት፣ ቆሻሾችን የምናስወግድበት የቤት ማጽጃ፣ የሸማ ጥጥ እንትን የምንልበት የምናቀልምበት እና እኒና እኒህ መሰል ብዙ ስራዎችን ሰርቻለሁ ማለት ነው።
የመጨረሻ ጥያቄ፣ ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥህ።
እሺ፣ ማስተላለፍ የምፈልገው ነገር መጀመሪያ አንተ ይሄን እድል ስለሰጠኝ አመሰግናለሁ። ከዛ ተመልካቾችን ደግሞ ማስተላለፍ የምፈልገው በስሜ አባይነው አረጋ ብላችሁ ቲክቶክ ላይ ገብታችሁ ያሉትን ነገሮች ስራዬ እንድታዩና እንድታበረታቱ ነው። ሲቀጥልም ሀሳብ ካላችሁ እዛው ሀሳብ ላይ መስጠት ትችላላችሁ። የፌስቡክም account አለ፣ አባይነው አረጋ ብላችሁ ብትገቡ ማግኘት ትችላላችሁ ማለት ነው። ሀሳባችሁን አስተያየታችሁን እዛ ላይ መቀበል እችላለሁ። ሲቀጥል ለወጣቶች ማስተላለፍ የምፈልገው ወጣት ሀገር ተረካቢዎች ነን። ሀገር እኛ ላይ ብዙ ተስፋ አላት። ሀገር ከኛ ላይ ያላትን ተስፋ ባጉል ከንቱ እንዳይቀር ወጣቶች ኃላፊነታችንን ልንወጣ ይገባል። የሀገር የተሰጠንን አደራ ልንወጣ ይገባል። ሁላችንም የድርሻችንን እናድርግ። ሀገራችንን ለማሳደግ የምንችለውን ያህል ሙከራዎችን እንሞክር እላለሁ።
እሺ ተመልካቾቼ፣ በጣም አሪፍ የሆነ ቆይታ እንደነበረን እርግጠኛ ነኝ። እንግዲህ ተማሪ አባይነው አረጋ ከዚህ ከፈጠራ ስራ በተጨማሪ በትምህርቱም በጣም የላቀ ውጤት እያስመዘገበ ያለ ተማሪ መሆኑ ነው እና link ኡንም የቲክቶክ account link ከስር description ላይ እናስቀምጣለን። በዛ እየገባችሁ add እንድታደርጉትና like፣ share እንድታደርጉት ጥሪዬን አስተላልፋለሁ።